ሁላችንም በትምህርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን መጋቤ ሐዲስ ሶሎሞን፣ እንዲሁም በዝማሬ አገልግሎት የምትሳተፉ ወንድሞች፣ የእግዚአብሔር ቤተሰቦች፣ ወንዶቹም ሴቶቹም በልዑል እግዚአብሔር ስም እንደምን አመሻችሁ። ቸርነቱ የማያልቅበት ምስጋና የባህሪው የሆነ አምላካችን ልዑል እግዚአብሔር በቤቱ ሰብስቦ ቃሉን እየሰማን እንድንጽናና እንድንባረክ በምስጋናም ተሳትፈን ነፍሳችን ደስ እንድትሰኝ የሰበሰበን የአባቶቻችን አምላክ እግዚአብሔር ክብር ምስጋና ይሁን። እግዚአብሔርን ያየንባት የድህነታችን መሰረት የንጽህናችን መገኛ እመቤታችን ቅድስት ድንግል ማርያም ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? በአንደኛ ጴጥሮስ ምዕራፍ 4 ቁጥር 17 ላይ ያለ የሐዋርያው የቅዱስ ጴጥሮስ ቃል ነው። ቅዱስ ጴጥሮስ ይህንን ቃል ሲናገር ብዙ ጊዜ ባለመታዘዝ በራሱ ሕይወት የደረሰበትን ነገር እያሰበ ነው። በሃይማኖት ያለ ሰው ሌላውን የሚናገረው እግዚአብሔር ለሱ ካደረገለት ነገር ተነስቶ ነው። ከሃይማኖት ውጭ የሆነ ሰው ግን የሚናገረው በግምት ነው፣ በመሰለኝ ነው። በመጽሐፍ ቅዱስ ታሪክ ውስጥ የምናገኛቸው አባቶቻችን የእግዚአብሔርን ቃል መሰረት አድርገው እግዚአብሔር ካደረገላቸው በእግዚአብሔር ከተደረገላቸው የተነሳ እንማርበት፣ እንገሰጽበት፣ እንባረክበት፣ እንለወጥበት ዘንድ ለቀጣዩ ትውልድ ያስተምራሉ። ከዚህ የተነሳ ቅዱስ ጴጥሮስ ምን አለ? ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን አለ። ወደ ራሳችን ሕይወት አምጥተን ለእግዚአብሔር ወንጌል የማንታዘዝ እኛ መጨረሻችን ምን ይሆን? በመጽሐፍ ቅዱስ ውስጥ ይህንን አድርጉ ይህንን አታድርጉ ተብሎ ከሰው ያይደለ ከእግዚአብሔር የታዘዝነው፣ በቃል ያይደለ በመጽሐፍ የተነገረን ቃል አለ። ይሄንን ያላደረግን መጨረሻችን ምን ይሆን? ይሁዳ ያልታዘዘው ለወንጌል ነው። መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ያስተማረው ወንጌልን ነው። ወንጌል የምስራች ነው። ወንጌል ምሕረት ነው። ወንጌል ይቅርታ ነው። ወንጌል ፍቅር ነው። ወንጌል ሰላም ነው። ቅዱስ ጳውሎስ ለገላትያ ክርስቲያኖች በምዕራፍ 5 ሲጽፍላቸው ወንጌልን የመንፈስ ፍሬ ብሎ ገልጦታል። የፍሬው ዛፍ ወንጌል ነው። ፍሬውን እንዲያፈራ የሚያደርገው መንፈስ ቅዱስ ነው። የመንፈስ ፍሬ ብሎ ገለጠው። ፍቅር፣ ስምምነት፣ ርኅራኄ፣ ቸርነት፣ ታማኝነት እያለ ገለጠው። ለወንጌል ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? የዚህ ዓለም መጀመሪያ እንዳለው መጨረሻ አለው። መጀመሪያ የሌለው መጨረሻም የሌለው እምቅድመ ዓለም ወእስከ ለዓለም እርሱ እግዚአብሔር ብቻ ነው። ለፍጡር ግን መጀመሪያ አለው፣ መጨረሻ አለው፣ መነሻ አለው፣ መድረሻ አለው። ለክርስቲያን መነሻው ጥምቀት፣ ቤተ ክርስቲያን፣ ፍጻሜው ደግሞ መንግሥተ ሰማያት ነው። በዚህ ባማረና በተዋበ ፍጻሜ ውስጥ ለመድረስ ግን ለእግዚአብሔር ወንጌል፣ ለማን ወንጌል? ለእግዚአብሔር ወንጌል። ወንጌል በዘመናችን የእግዚአብሔር ብቻ አይደለም ያለው፣ የእግዚአብሔርን ወንጌል መስሎ የተጻፈ እንደ እግዚአብሔር ወንጌል ተደርጎ የሚሰበክ በእግዚአብሔር ስም የሚነገር ግን የእግዚአብሔር ያልሆነ ወንጌል አለ። ቅዱስ ጳውሎስ ለገላትያ ክርስቲያኖች ሲጽፍላቸው በምዕራፍ 1 ቁጥር 6 ላይ በክርስቶስ ጸጋ ከእናንተ ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ አለ። ወደ ምን ወንጌል? ወደ ምን? ወደ ልዩ ወንጌል። የእግዚአብሔር ወንጌል ወዳልሆነው ከእናንተ አለ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል ፈጥናችሁ እንዴት እንደሄዳችሁ እደነቃለሁ። ከእግዚአብሔር ወንጌል ወጥታችሁ ወደ ልዩ ወንጌል፣ ከእግዚአብሔር ቃል ወጥታችሁ ወደ ሰው ቃል፣ ከእግዚአብሔር ፈቃድ ወጥታችሁ ወደ ራሳችሁ ፈቃድ፣ ከእግዚአብሔር ሐሳብ ወጥታችሁ ወደ ዓለም ሐሳብ እንዴት እንደሄዳችሁ እደነቃለሁ። እውነት ነው፣ ያስደንቃል። በዚህ ዘመን አንዳንዶቹ በእምነት ስም የተመሰረቱት ፍጹም ዓለማዊ እንጂ መንፈሳዊ ይዘት የሌላቸው፣ በመብላት የሚያምኑ፣ በመጨፈር የሚያምኑ፣ በመዳራት ጊዜያቸውን የሚያሳልፉ ግን የተሰባሰቡት በወንጌል ስም እንዴት ወደ ልዩ ወንጌል ፈጥናችሁ እንደሄዳችሁ እደነቃለሁ። ይህን ነው ቅዱስ ጳውሎስ ያለው። አንዳንዶቹ ይህንኑም ደግሞ ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች ሲጽፍላቸው እንዲህ ነው ያለው። ብዙዎች የክርስቶስ መስቀል ጠላቶች ሆነው ተነስተዋል። ሆዳቸው አምላካቸው፣ ሐሳባቸው ምድራዊ፣ ክብራቸው በነውራቸው ነው በማለት በፊልጵስዩስ ምዕራፍ 3 ከቁጥር 18 ጀምሮ ሐሳባቸው ምድራዊ፣ ክብራቸው በነውራቸው፣ ሆዳቸው አምላካቸው። እነዚህ በልዩ ወንጌል የተጠመዱ በክርስቶስ ወንጌል የማይኖሩ ናቸው። ለዚህ ነው ቅዱስ ጴጥሮስ እኔና እናንተ አጥብቆ የመከረን ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን አለ። እንዲሁ የእነዚህን ሰዎች መጨረሻ ለማወቅ በእንዲህ አይነት ሕይወት ውስጥ የምንኖር ሰዎችን መጨረሻችንን ለመረዳት እንደ ወንጌል መማር አያስፈልግም። ሰው መሆን ብቻ በቂ ነው። በመብላት በመጠጣት ብቻ የሚያምን ትውልድ፣ ቀን አልበቃው ብሎ ሌሊት የሚጠጣ ትውልድ መጨረሻው ምን ይሆን? ጠቢቡ ሰሎሞን ምን አለ? የዓይን መቅላት ለማን ነው አለ። መድማትስ መቁሰልስ ለማን ነው? የወይን ጠጅን አብዝቶ ለሚጠጣ አይደለም አለ። ወደ ዘመናችን ብናመጣው የጉበት በሽታ ለማን ነው? ካንሰርስ ለማን ነው? ጨጓራስ ለማን ነው? ስኳርስ ለማን ነው? ይህንን ስንል ሁሉ አብዝቶ በመብላትና በመጠጣት የሚታመም ነው ማለት አይደለም። ነገር ግን አንዳንዶች ከመብላትና ከመጠጣት የተነሳ በሽተኛ የሚሆኑ አሉ። እግዚአብሔር እንዲህ ከመሆን ጠብቀን። እናንተ ከተጠራችሁበት ወደ ልዩ ወንጌል እንዴት ፈጥናችሁ እንደሄዳችሁ እደነቃለሁ አለ። አንዳንዱ ሃይማኖት በሃይማኖት ስም የተመሰረተ ድርጅት ፍጹም የሃይማኖት መልክ ሳይሆን የፖለቲካ መልክ ይዞ እናገኘዋለን። በመግደል የሚያምን፣ በመዝረፍ የሚያምን፣ በሌላው ላይ ራሱን ከፍ አድርጎ በመጫን የሚያምን እነዚህ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን አለ። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ማንም የእግዚአብሔርን መቅደስ ቢያፈርስ እሱ እግዚአብሔር ያፈርሰዋል አለ። በሃይማኖት ስም ሰውን የሚገድሉ ሰዎች መጨረሻቸው አያችሁ። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እርሱን እግዚአብሔር ያፈርሰዋል፣ ያውም እናንተ ናችሁ የእግዚአብሔር ቤተ መቅደስ አለ። ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው መፍረስ ነው። እግዚአብሔር ያፈርሳቸዋል። መሐሪ ወመስተበቅል ነው እግዚአብሔር። ይቅር ባይ ነው፣ ግን ይበቀላል። ለእግዚአብሔር ወንጌል የማይታዘዙ፣ ለሆዳቸው የሚታዘዙ፣ ለስሜታቸው የሚታዘዙ እነዚህ መጨረሻቸው ምን ይሆናል? የይሁዳ መጨረሻው ምን ሆነ? ለእግዚአብሔር ወንጌል መታዘዝ አቅቶት ገንዘብን በማምለክ ከወንጌል ወጥቶ መጨረሻው ከወንጌል ብቻ አይደለም፣ ከሕይወት ወጣ፣ ከሕይወት ወጣ። ስለዚህ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆናል? ግን እስከ መጨረሻው ድረስ ደግሞ የሚታገስ አባት አለን። ባህረ ትዕግስት የሆነ ምን የሚል የሚታገስ የሚራራ ይቅር የሚል ለምህረት የተዘረጉ እጆች አሉት።
እንዲህ ይላል ቅዱስ ጳውሎስ ለሮሜ ክርስቲያኖች ሲጽፍላቸው በምዕራፍ 10 ቁጥር 11 ላይ ስለ እስራኤል ግን አለ፣ ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋው። ቀኑን ሁሉ አለ። በቃ ቀኑን ሙሉ። እኛ እኮ እድለኞች ነን። ቢያንስ በቀን ውስጥ ጧት ለኪዳን እንመጣለን፣ ለቅዳሴ እንመጣለን፣ ማታ ለጉባኤ ለሰርክ ጸሎት እንመጣለን። ሌሊቱ በእንቅልፍ ያልፋል። አያችሁ፣ ቀኑን ሙሉ ከማይታዘዙትና ከሚቃወሙት ሰዎች ተለይተን እነዚህን ሰዓቶች እግዚአብሔርን በመስማትና እግዚአብሔርን በማመስገን የተቃውሞ ሰዓታችንን፣ ያለመታዘዝ ሰዓታችንን፣ የኃጢአትና የበደል ሰዓታችንን ቀነስን ማለት ነው። ዕዳ መቀነስ እረፍት ይሰጣል። ዕዳውን መክፈል ካልቻለ ሰው ይልቅ ዕለት ዕለት ትንሽ ትንሽም ቢሆን ዕዳውን መክፈል ያልቻለ ሰው ደስተኛ ነው። ምክንያቱም የሚያውቀው ዕዳው እንደቀነሰለት ነው። ዕዳ እንዳለበት ብቻ አይደለም። እግዚአብሔር እንዲህ አለ፣ ቀኑን ሙሉ ወደማይታዘዙ እና ወደሚቃወመው ሕዝብ እጆቼን ዘረጋሁ። ወደማይታዘዘው በምንድን ነው እጁን የዘረጋው? በመመገብ። የሚቃወመው ሁሉ በፀሐይ አብስሎ በዝናብ አብቅሎ ማን ይመግበዋል? እግዚአብሔር። የእግዚአብሔር እጅ በምሕረት ባይዘረጋ በዚህ በኑሮ ውድነት ኢትዮጵያ ውስጥ ማን በሕይወት ይኖር ነበር? ወደማይታዘዘውና ወደሚቃወመው ሕዝብ የእግዚአብሔር እጅ በምሕረት ተዘርግቷል። በምሕረት ባይዘረጋ ኖሮ ፖለቲከኞቹ ዕለት ዕለት የሚቀሰቅሱን እንድንበላላ እንድንገዳደል ነው እኮ፣ እንድንፋቀር አንድ እንድንሆን ሰላም እንድንሆን አይደለም። ግን የማን ሰላም ነው እንደዚህ እንድንኖር ያደረገን? እግዚአብሔር ሰላም። ቀኑን ሙሉ የእግዚአብሔር እጅ ይዘረጋል። በዚሁ ልክ ደግሞ ቀኑን ሙሉ የእግዚአብሔር እጅ ለምሕረት ብቻ አይደለም የሚዘረጋው፣ ለእምቢተኞች ይዘረጋል። እግዚአብሔር ይገስጻል፣ እግዚአብሔር ይቀጣል፣ እግዚአብሔር ይቆነጥጣል። አባት የሚወደውን ልጅ እንዲቀጣ እንዲሁ እግዚአብሔር ልጆቹን ይገስጻል። የሚቆነጥጠው ለመገሰጽ ለመምከር። ዳዊት ምን አለ? ገስጾሰ ገሰጸኒ ወለሞትሰ ይመጡ። መገሰጹን እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም አለ። የሰው እጅ ወደኛ ሲዘረጋ ይገላል፣ ያቆስላል፣ በሽተኛ ያደርጋል። የእግዚአብሔር እጅ ግን ወደኛ ሲዘረጋ ይቆነጥጣል፣ ይመክራል፣ መንገዳችንን እንድናስተካክል ሕይወታችንን እንድንመረምር ያደርጋል። ለስም አጠራሩ ክብር ምስጋና ይግባው። ይሄ የገባው ጠቢቡ ሰሎሞን በመጽሐፈ ምሳሌ ምዕራፍ 23 ቁጥር 17 ላይ አንተ ግን አለ፣ አንተ ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር። ማንን በመፍራት? እግዚአብሔርን መፍራት ወደ ሕይወት ይመራል ይላል። ቀኑን ሙሉ ብዙዎቻችን ለምንሰራው ኃጢአት፣ ለምንበድለው በደል የሚያውቀኝ ሰው በዚህ አካባቢ አለ የለም ብለን የምንፈራው ሰው ነው። ሰው ቢያይ ያወራል።
ከዚህ ያለፈ ምንም ሊያደርግ አይችልም። ግን ማንን ነው መፍራት ያለብን? እግዚአብሔርን። ነጋዴው በንግድ ቦታ ሆኖ፣ የመንግስት ሰራተኛው በወንበር ላይ ተቀምጦ፣ ገበሬው በእርሻ ላይ፣ መሪ በዙፋኑ ላይ ተቀምጦ እግዚአብሔርን መፍራት። እግዚአብሔር ጠቢቡ ሰሎሞን ለዚህ ነው ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ዓለም እግዚአብሔርን ከመፍራት ስለወጣ ነው ሰላም ከእጁ የወጣው፣ በረከት ከእጁ የወጣው፣ ፍቅር ከእጁ የወጣው። እግዚአብሔርን መፍራት ቢኖር ሰላም አለ እኮ፣ አንድነት አለ። ግን እግዚአብሔርን በማይፈሩ መሪዎች መሃል እግዚአብሔርን እየፈራን ስለምንኖር እንደ ሰዎች ዛቻ ሳይሆን እንደ እግዚአብሔር ቸርነት ምስጋናውን ሳናቋርጥ በቤቱ ተሰብስበን እስካሁን አለን። ለስም አጠራሩ ክብር ምስጋና ይግባው። የእግዚአብሔር እጅ በማይታዘዘውና በሚቃወመው ሕዝብ ላይ ተዘርግታ ስላለች ይህን ያህል ይታገሳል እግዚአብሔር። እንኳን የእግዚአብሔር እጅ የእግዚአብሔር መልአክ እጅ ሲዘረጋ ከባድ ነው፣ ከባድ ነው። የእግዚአብሔር መልአክ እጅ ተዘርግቶ የሰራው ተአምር በመጽሐፍ ቅዱስ ተጽፏል። ሰናክሬም የሚባል ክፉ ንጉሥ ነግሶ እግዚአብሔርን የማይፈራ እግዚአብሔርን የማያውቅ በመጽሐፈ ነገሥት ካልዕ ከምዕራፍ 18 መጽሐፈ ነገሥት ሁለተኛ ከምዕራፍ 18 ጀምሮ ታሪኩን እናገኛለን። እግዚአብሔርን የማይፈራ ሰናክሬም የሚባል ንጉሥ ሕዝቅያስ የሚባለውን ንጉሥ ሊወጋ ተነሳ። የእግዚአብሔርን ሕዝብ ሊወጋ ተነሳ። ምድራውያን ነገሥታት ሰራዊቶቻቸው የሚቆጠሩ የእግዚአብሔር ሰራዊት የማይቆጠር፣ ምድራውያን ነገሥታት ሰራዊቶቻቸው የሚታዩ የእግዚአብሔር ሰራዊት የማይታዩ ናቸው። ያን ጊዜ ሕዝቅያስ ወደ እግዚአብሔር ጸለየ። እጅህን ዘርጋ አለ። ፈኑ እዴከ ወነአድኅነነ ብለው ነቢያት እንደለመኑት እጅህን ላክና አድነን ብለው እንደተማጸኑት ንጉሡ ተማጸነ። ሕዝቡ ወደ እግዚአብሔር ጮኹ። እግዚአብሔር መልአኩ ቅዱስ ሚካኤልን ወደ ሰናክሬምና ወደ ሰራዊቱ ላከ ይላል። የእግዚአብሔር መልአክ ተልኮ ሲመጣ የሰናክሬም ሰራዊት በሜዳ ላይ ፈሷል። 185,000 ሰራዊት። አስተውሉ። ሰው ለክፋት እንዴት እንደሚሰባሰብ አንድ እንደሚሆን ለጥፋት። የእግዚአብሔር መልአክ ቅዱስ ሚካኤል ሰይፉን መዞ እጁን ዘረጋ ነው የሚለው። ሰይፉን አልወረወረው፣ እጁን ዘረጋ። በአንድ ሌሊት 185,000 የሰናክሬም ሰራዊት በሜዳ ላይ ወድቆ ቀረ ይላል። በማይታዘዙ በሚቃወሙ ላይ እግዚአብሔር አይደለም እግዚአብሔር የላካቸው ቅዱሳን መላእክቱ እጃቸውን ሲዘረጉ ኃያላን ይወድቃሉ። የታጠቁት ከነትጥቃቸው ይሸነፋሉ፣ ይማረካሉ። 185,000 ሰራዊት ባያውቁት ነው እንጂ በዚህ ዘመን ቤተ ክርስቲያን የሚያቃጥሉ ክርስቲያኖችን የሚገድሉ እየተሸነፉ እኮ ነው። ለምን? በሳር የነበረው ቤተ ክርስቲያን ሲቃጠል በህንፃ እየተገነባ ነው። ተሸነፉ። ማተቡን እየጨበጠ የሞተው ክርስቲያን እሱ ሰማዕት እየሆነ በሱ ሞት ሌሎች በእምነታቸው እየጸኑ እየተሸነፉ ነው። እነሱ በሚያደርሱት መከራ ቤተ ክርስቲያኒቱ በዓለም መገናኛ ብዙሃን ያለ ክፍያ ማስታወቂያ እየተሰራላት እየተሸነፉ ነው። እነሱ ሊያጠፉን ሲነሱ ዓለም ደግሞ የቤተ ክርስቲያኒቱ ሀብት ንብረት ቅርስ ለሆነው በዓለም የቅርስ መዝገብ እየመዘገበ ማስታወቂያ እየሰራ ነው። ለእግዚአብሔር ክብር ምስጋና ይግባው። በማይታዘዙ በሚቃወሙ ላይ የእግዚአብሔር እጅ ቀኑን ሙሉ ትዘረጋለች። ቀኑን ሙሉ። በጣም የሚገርመው ሙሴ ለሕዝቡ ሲጸልይ እጁን ዘርግቶ ነበር። እኛ ዛሬ እጃችንን ዘርግተን የምንጸልየው ከልምድ አይደለም፣ በሕግ ነው። ሙሴ ሲጸልይ እጁን ዘርግቶ ወደ እግዚአብሔር ይጸልይ ነበር፣ ይጸልይ ነበር። ያን ጊዜ ሙሴ ደክሞት እጁን እንዳያወርድ እጁ ከጸሎት ከታጠፈች እስራኤል ስለሚሸነፉ የሙሴን እጅ በግራና በቀኝ ደግፈው ይይዙለት ነበር። ለጸሎት የተዘረጋ እጁ እንዳይታጠፍ የእሱ እጅ መዘርጋት ቀኑን ሙሉ የተዘረጋው እጁ ከእግዚአብሔር ኃይል ስለሚያሰጥ፣ ለዚህ ነው በቅዳሴ ጊዜ ካህናት እጃቸውን የሚዘረጉት። በቅዳሴው ሰዓት ዲያቆኑ አንስኡ እደዊክሙ ቀሳውስት፣ ካህናት እጆቻችሁን ዘርጉ ይላል። አሃዱ ሲሉ እጃቸውን ዘርግተው ነው። እግዚኦ ሲሉ እጃቸውን ዘርግተው ነው። የእነሱ እጅ ሲዘረጋ እኛም አብረን የምንዘረጋው ወደ እግዚአብሔር የተዘረጋ እጅ መልስ ስላለው። ለእግዚአብሔር ወንጌል የማይታዘዙ ሰዎች መጨረሻቸው ምን ይሆን? መጨረሻቸው ምን ይሆን? የማቴዎስ ወንጌል ምዕራፍ 25 ቁጥር 25 ላይ የሰውን መጨረሻ እሱ ይናገራል። የሰውን መጨረሻ ሁሉን የሚያውቅ እርሱ እግዚአብሔር ይናገራል። እንዲህ ይላል፣ በግራም ወደ ቆሙት ተመልክቶ እንዲህ ይላቸዋል፣ እናንት እርጉማን ብራብ ያላበላችሁኝ፣ ብጠማ ያላጠጣችሁኝ፣ ብታረዝ ያላለበሳችሁኝ፣ እንግዳ ሆኜ ብመጣ ያልተቀበላችሁኝ እናንተ ለሰይጣንና ለመልእክተኞቹ ወደ ተዘጋጀ የዘላለም እሳት ሂዱ። እንዲህ ከመባል እግዚአብሔር ይጠብቃል። ለዲያብሎስና ለመልእክተኞቹ ወደ ተዘጋጀ እሳት ሂዱ ይላቸዋል። ያን ጊዜ ወደዛ ይጣላሉ ይላል። አያችሁ፣ ለእግዚአብሔር ወንጌል ያልታዘዙ መጨረሻቸው ይሄ ስለሆነ አንተ ትፈድዮ ለኩሉ በከመ ምግባሩ፣ አንተ ለሁሉ እንደ ስራው ትሰጠዋለህ ይላል። በመጨረሻ እንደ ስራው። ስለዚህ ለእግዚአብሔር ወንጌል ያልታዘዙ ሰዎች ዛሬ ምንም ሳይሆኑ እናያለን። ከዛም አልፎ እንዲያውም በዓለም ተሳክቶላቸው ሕንፃ ገንብተው መኪና ዕለት ዕለት እየቀያየሩ ዛሬ አውሮፓ፣ ነገ ዱባይ፣ ከነገ ወዲያ አሜሪካ ሲንሸራሸሩ እናያቸዋለን። ኪሳቸው ሞልቶ ፊታቸው አብጦ እናያቸዋለን። ግን ለእግዚአብሔር ወንጌል በይፋ አይታዘዙም። ሰራተኞቻቸውን ያስለቅሳሉ። በበደልና በግፍ ገንዘብ ይሰበስባሉ። ለእኛ እንደሚታየው ሕይወታቸው የተሳካ ይመስለናል፣ ግን አይደለም። አንዳንዶቻችን እንዲያውም አልፎ ተርፎ በወንጌል በማመናችን የእግዚአብሔር ልጅነታችንን በማጽናታችን ድሆች ስለሆን እግዚአብሔርን እያማረን ምን አደረግኩ እያልን የምንኖር ሰዎች አለን። ለወንጌል መታዘዝ በዚህ ዓለም ድሃ ሊያደርግ ይችላል። በማቴዎስ ወንጌል ምዕራፍ 5 በመንፈስ ድሆች የሆኑ ብፁዓን ናቸው፣ የእግዚአብሔር መንግሥት የነሱ ስለሆነ። በመንፈስ የሚራቡ ብፁዓን ናቸው ይጠግባሉ ይላል። በዚህ ዓለም ስለተራብን በመንግሥተ ሰማያት አንራብም። በዚህ ዓለም ድሆች ስለሆን በሰማያዊው ዓለም ድሆች አንሆንም፣ ባለጸጎች ነን። ቅዱስ ጳውሎስስ ቢሆን ድሆች ስንባል ሌሎችን ባለጸጎች እናደርጋለን አይደል ያለው። በያዕቆብ መልእክት ምዕራፍ 5 ቁጥር 1 ላይ የመጨረሻ የመጽሐፍ ቅዱስ ጥቅሴን ተናግሬ ትምህርቴን አጠቃልላለሁ። አሁን ግን እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም ብል በልቶታል፣ ወርቃችሁና ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላል። በኋለኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጨዱ የሰራተኞች ደመወዝ በእናንተ ተቀምጦ ይጮኻል። የአጫጆች ድምፅ ወደ ጌታ ጸባዖት ጆሮ ገብቷል። በምድር ላይ ተቀማጥላችኋል፣ በሴሰኝነትም ኖራችኋል። ለእርድ ቀን እንደሚወፍር ልባችሁን አወፍራችኋል። ጻድቁን ኮንናችሁታል፣ ገድላችሁትማል፣ እናንተን አይቃወምም ይላል። እንዲህ ይላል አምላካችን። ለእግዚአብሔር ወንጌል የማይታዘዙ ሰዎች መጨረሻቸው ይሄ ነው። መጨረሻቸው ይሄ ነው። ቅዱስ ዮሐንስ በራእዩ አይቶታል፣ አንብቡት። በመጨረሻ ቀን የኃጥአን አኗኗር እንዴት እንደሚሆን በራእዩ ተገልጦለት አይቶታል። የጻድቃንም የቅዱሳንም አኗኗር ተገልጦለት እነዚህ እነማን ናቸው ነጩን ልብስ የለበሱ እያለ ይጠይቃል። እነዚህማ ልብሳቸውን በበጉ ደም ያጠቡ፣ እነዚህማ ስጋቸውን በምድር የጎዱ፣ እነዚህማ ከታላቁ መከራ ያመለጡ ናቸው እያለ ይነግረዋል። የኃጥአንንም ጥፋት እንዲሁ ይጠይቃል። በዮሐንስ ራእይ በምዕራፍ 11 ከቁጥር 4 ጀምሮ እግዚአብሔር ይነግረዋል። ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? መጨረሻቸው ጥፋት ነው። ስለዚህ የእግዚአብሔር ቤተሰቦች መጨረሻችን ጥፋት እንዳይሆን ለእግዚአብሔር ወንጌል እንታዘዝ። የእግዚአብሔር ወንጌል ምንድን ነው የሚለው? የምታየውን ወንድምህን የማትወድ የማታየውን እግዚአብሔርን እወደዋለሁ ብትል ውሸታም ነህ ነው። ስለዚህ ወንድምህን በሰውነቱ ብቻ ውደደው። ኦሮሞ ይሁን ትግሬ ይሁን አማራ ይሁን ጉራጌ ይሁን ላንተ ምንም አይደለም። ምን መሆኑ ነው የሚጠቅምህ? ሰው ወንድምህን ውደደው። ወንድሙን የማይወድ እግዚአብሔርን እወደዋለሁ ቢል ውሸታም ነው አለ። ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ። የማቴዎስ ወንጌል ምዕራፍ 7። ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? መጨረሻቸው ጥፋት ነው። የቸርነት አባት የምሕረት ባለቤት ለቃሉ እንድንታዘዝ ያድርገን። የምናከብራቸው ቅዱሳን መላእክት እነ ቅዱስ ገብርኤል ለቃሉ ስለታዘዙ ነው። ባይታዘዙ ኖሮ እንደ ዲያብሎስ ተረግጠው ተጥለው ይኖሩ ነበር። በስማቸው ቤተ ክርስቲያን አንጸን ገድላቸውን ጽፈን በቃል ኪዳናቸው የምንማጸንባቸው ቅዱሳን ጻድቃን ሰማዕታት ለእግዚአብሔር ወንጌል ስለታዘዙ ነው። መታዘዝ ከመስዋዕት ይበልጣልና ይልቁንም ለወለዱን ለሃይማኖት አባቶች፣ ለሰዎች፣ ለባለስልጣኖች ሁሉ እንታዘዝ። ወፈድፋደሰ ከዚህ ሁሉ ለሚበልጠው ለእግዚአብሔር ወንጌል እንታዘዝ። ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? አንደኛ ጴጥሮስ ምዕራፍ 4 ቁጥር 17 ለቃሉ የማይታዘዙትን ማስተዋሉን ሰጥቶ እንዲታዘዙ ያድርጋቸው። በቃሉ ለወንጌል ታዘን በወንጌል ለምንኖር ሰዎች ደግሞ እስከ መጨረሻው ድረስ መጽናቱን ያድለን። ይቆየን።